ሰላም ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም እንግዲህ ሌላ የጤና ጉዳይ ይዤላችሁ መጥቻለሁ። ይኸውም በአሁኑ ሰዓት እጅግ አሳሳቢ የሆነ ስለመጣው የኩላሊት ህመም ይሆናል። ይሄ ችግር እንግዲህ በመላው ዓለም እንዲሁም በሀገራችን በጣም በስፋት እየተከሰተ ይገኛል። ይህንን ችግር በተመለከተ ከዚህ በፊት ምልክቶቹን ማናስተውላቸውን ምልክቶች በተመለከተ ሌላ ቪዲዮ ሰርቻለሁ። Link ኡን ከ comment box ኡ ላይ አስቀምጥላችኋለሁ። እሱንም ማየት ትችላላችሁ። ማናስተውላቸው ምልክቶች በተመለከተ ለዛሬ ግን እንድናየው የፈለግኩት ልምዶች አሉ ብዙ ሰው የሚያደርጋቸው ነገር ግን ኩላሊትን እጅግ ሊጎዱ የሚችሉ እነዛን በተለይ 10ሩን ኩላሊትን ከጥቅም ውጭ ሊያደርጉ የሚችሉ አጉል ልምዶችን አነሳላችኋለሁ ማለት ነው። ስለዚህም እነዚህን ጎጂ ልምዶች በማስወገድ ይህን የኩላሊት ችግር ቢያንስ መከላከል እንችላለን ማለት ነው። ስለሱ አሳያችኋለሁ፣ ነጥቦቹን እናያለን። እንግዲህ ከዛ በፊት ያው ቻናሉ አዲስ ነው፣ subscribe አድርጉ። ይሄን ቪዲዮም like በማድረግ እንደዚሁም አስተያየት ሀሳብ ካላችሁ comment box ላይ በማስቀመጥ እንድታበረታቱን በአክብሮት እጠይቃለሁ። ወደ ዝርዝር መረጃዎቹ እናልፋለን። የኩላሊት ህመም እንግዲህ ያው በጣም አሳሳቢ የሆነ ደረጃ ላይ እየደረሰ መጥተዋል። መንስኤዎቹ በጣም በርካታ ናቸው። መፍትሄም አለው። በእርግጥ ግን እዛ መፍትሄ ላይ ለመድረስ እጅግ ውስብስብ ያሉ ጉዳዮች አሉት። እንደሚታሰበው ቀላል ነገር አይደለም። ያው ምናልባት ብዙዎቻችን እናያለን፣ መንገድ ላይ የሕክምና ገንዘብ ሲሰበሰብ በተለያዩ social media ዎች ላይ እናያለን። ይሄ ለመረዳዳት መሞከሩ በጣም መልካም ነው። ነገር ግን ችግሩ አሁንም በስፋት እየተከሰተ ይገኛል። በእኛ ሀገር ሁኔታ ደግሞ እንደዚሁ ሌሎች ሀገሮች ላይ እንደሚደረገው ሕክምናውን በቀላሉ ማግኘት አይቻልም። ስለዚህ በተቻለ መጠን ራሳችንን መጠበቅ ያስፈልጋል። ያው አብዛኞቹ መንስኤዎች የተለያዩ ናቸው። መንስኤዎቹ በጣም በርካታ ምክንያቶች አሉት። ምናልባት ይህንን በሌላ ቪዲዮ እናየዋለን። ነገር ግን አጉል ልምዶችም አሉ፣ የምንጠቀማቸው፣ የምንወስዳቸው፣ የምናደርጋቸው ነገሮች አሉ ኩላሊትን ሊጎዱ የሚችሉ ወይም ይህን የኩላሊት ችግር ሊያመጡ የሚችሉ። ስለዚህ ለዛሬ ዋናው ዓላማዬ እነዚህን ነጥቦች በማየትና እነዚህ ነጥቦች በማስወገድ ይህን አሳሳቢ ችግር እንድንከላከለው ማድረግ ይቻላል ብዬ ስለማምን ነው ማለት ነው። እነሱን በዝርዝር እነግራችኋለሁ። የመጀመሪያው ጎጂ ልምድ እንግዲህ የህመም ማስታገሻዎችን አብዝቶ መጠቀም እንደዚሁም ያለ ሐኪም ትዕዛዝ መጠቀም ነው። እንግዲህ ይሄ በጣም የተለመደ መንስኤ እየሆነ መጥቷል። በሀገራችንም ይሁን በመላው ዓለም ብዙ ሰዎች የህመም ማስታገሻዎችን በተለያየ ምክንያት ይወስዳሉ፣ በብዛት ማለት ነው። እነዚህ የህመም ማስታገሻዎች ግን ከፍተኛ ጫና ያመጣሉ ኩላሊት ላይ። ከዚህም አልፎ ኩላሊት ሙሉ ለሙሉ ከጥቅም ውጭ እንዲሆን ሊያደርጉት ይችላሉ። ከነዚህ መካከል የሚጠቀሰው እንግዲህ አብዛኞቻችን የምንጠቀምበት ይሄ ibuprofen ተብሎ የሚጠቀሰው የህመም ማስታገሻ በሕክምናው group ሲደረግ ያው ይሄ non steroidal anti-inflammatory drugs ውስጥ ነው የሚካተተው። እዚህ group ውስጥ ያሉት መድኃኒቶች በሙሉ በተለየ ሁኔታ ማለት ነው። ያው ይሄን ስላችሁ ሁሉም የህመም ማስታገሻ ችግር የለውም ማለት አይደለም። ነገር ግን እነዚህ እዚህ group ውስጥ ያሉት የህመም ማስታገሻዎች በተለይ ይሄን የኩላሊት ህመም ይፈጥራሉ በብዛት ሲወሰዱ ወይም ሐኪም ሳናማክር ስንወስዳቸው ማለት ነው። ስለዚህ እነዚህን የህመም ማስታገሻዎች መጠናቸውን ሊሆን ይችላል የምንወስደው፣ የምንወስድበት ጊዜ ሊሆን ይችላል፣ የምንወስደውን ቀን ሊሆን ይችላል። እሱን ላይ በጣም ትኩረት ማድረግ አለብን። ስለዚህ ግዴታ ካልሆነ በስተቀር የህመም ማስታገሻ እንድትወስዱ አልመክራችሁም። ያው ይሄን ስል ምንም አይነት የህመም ማስታገሻ አትውሰዱ ማለት አይደለም። ነገር ግን ደጋግሞ የህመም ማስታገሻዎችን መውሰድ በጣም ችግር ሊያመጣ ይችላል ማለት ነው። ስለዚህ አንድ ጊዜ ሁለት ጊዜ እያያችሁ ልትወስዱ ትችላላችሁ። ምናልባት የህመም ማስታገሻ እነዚህ ማስታገሻዎች ያለ ሐኪም ትዕዛዝ፣ በሐኪም ትዕዛዝ ከሆነ ሐኪም እያየ ለሚያስፈልገው ጊዜ ድረስ ሊታዘዙ ይችላሉ። መጠኑ እየታየ ቁጥጥር እየተደረገበት ማለት ነው። ነገር ግን ዝም ብለን ያው ይሄ ምናልባት ዝም ብለን ልንገዛው የምንችለውም አይነት የህመም ማስታገሻ ስለሆነ ደጋግመን ልንወስደው እንችላለን። እዚህ ላይ በጣም ጥንቃቄ ማድረግ ያስፈልጋል። እነዚህ መድኃኒቶች በወር ውስጥ እንግዲህ ከ3 ከ4 በላይ እንዲወሰድ አይመከርም። መንስኤው ከዛ በላይ ደጋግመን እንድንወስደው የሚያደርገን ችግር ከሆነ ያለው መጀመሪያ ሐኪም ማማከር በጣም ጠቃሚ ነው ማለት ነው። ስለዚህ የህመም ማስታገሻ ደጋግሞ አለመውሰድ ወይም ያለ ምክንያት አለመውሰድ፣ ያው ራስ ምታት ሲኖር በብዛት እንወስዳለን ብዙዎቻችን። ስለዚህ እዚህ ላይ ጥንቃቄ ማድረግ ያስፈልጋል። እንደዚሁም ሐኪም አዞልንም መድኃኒት የምንወስድ የህመም ማስታገሻ የምንወስድ ሰዎች የትኛውንም አይነት የህመም ማስታገሻ መጠኑን ከታዘዘው መጠን በላይ መሄድ አያስፈልግም። የታዘዘልንን መጠን ብቻ ነው መውሰድ ያለብን። መድኃኒቱ ታዞ ለውጥ ካላያችሁ ግን እንደገና ወደ ሐኪም ሄዶ ማማከር ይሻላል እንጂ መድኃኒት የህመም ማስታገሻ መድኃኒት አብዝቶ መውሰዱ እጅግ አደገኛ ነገር ነው። ኩላሊት ላይ ጫና በማምጣት ሙሉ ለሙሉ ከጥቅም ውጭም ሊያደርገው ስለሚችል መድኃኒት የህመም ማስታገሻ የመውሰድ ልምድ ያላችሁ ሰዎች በጣም ትኩረት አድርጉ እዚህ ነገር ላይ። ሁለተኛው ኩላሊትን ሊጎዳ የሚችለው ነገር ደግሞ ምግብ ላይ ጨው አብዝቶ መመገብ ነው። እንግዲህ ይህንን ስናደርግ በተለይ ይሄ ሶዲየም ሰውነታችን ውስጥ ያለው የሶዲየም መጠን ይጨምራል። በዚህ ምክንያት ጨው የደም ግፊታችን መጠን እንዲጨምር ያደርገዋል ማለት ነው። በተለይም የደም ግፊት ችግር ያለብን ሰዎች ወይንም ደግሞ በቤተሰብ የደም ግፊት ያለብን ሰዎች ወይም የደም ግፊታችን ከተለመደው መጠን በላይ ትንሽ ከፍ ያለ ሰዎች እዚህ ነጥብ ላይ በጣም ጥንቃቄ ማድረግ አለብን። ምክንያቱም የደም ግፊቱ ከፍ አለ ማለት ኩላሊት ላይ ጫና በማስከተል ካልተቆጣጠርነው መጨረሻ ላይ ኩላሊትን ከጥቅም ውጪ ሊያደርግ ይችላል። ስለዚህ ጨው በጣም በመጠኑ የመጠቀም ልምድ ይኖረን ሁላችንም። በተለይ ደግሞ የደም ግፊት ያለብን ሰዎች ሙሉ ለሙሉ ጨው ማስወገድ አለብን። ከዚህም በተጨማሪ ደም ግፊታችን ላይ ችግር ካለ በአግባቡ ክትትል ማድረግ ያስፈልጋል ማለት ነው። ይህንን ስንል እንግዲህ በእኛ ሀገር ሁኔታ ብዙ ጊዜ የጨው አጠቃቀማችን እንደዚሁም የስኳር አጠቃቀማችን ትክክል አይደለም። አብዝተን ነው የምንጠቀመው። ስለዚህ ይሄን ከማድረግ ይልቅ ምግብን ለማጣፈጥ የጨው መጠንን በጣም ቀንሶ ሌሎች ቅመማ ቅመሞችን መጠቀም እጅግ ጠቃሚ ነው ማለት ነው። ስለዚህ ይሄ ልምድ ያለባችሁ ሰዎች እዚህ ነገር ላይ ትኩረት አድርጉ። ይሄም ሌላኛው የኩላሊት ችግር የሚያመጣ መንስኤ ነው ማለት ነው። ሌላው እንግዲህ ኩላሊትን ሊጎዳ የሚችለው ልምድ በፋብሪካ ውስጥ የተቀነባበሩ ምግቦችን አዘውትሮ የመመገብ ልምድ ነው። እነዚህ ምግቦች እንግዲህ ሲዘጋጁ ፋብሪካ ውስጥ ሲቀነባበሩ ብዙ ምግቡ እንዳይበላሽ ሊሆን ይችላል፣ ለረጅም ጊዜ ሼልፍ ላይ እንዲቆይ ሊሆን ይችላል፣ ለማጣፈጫ ሊሆን ይችላል። የሚጠቀሙባቸው የሚጨመሩ ግብአቶች አሉ። እነዛ ግብአቶች ኩላሊት ላይ ጫና እንደሚያመጡ ብዙ ጥናቶች ያሳያሉ። ይሄ ማለት እነዚህም process የተደረጉ ምግቦች ሙሉ ለሙሉ መመገብ አያስፈልግም ማለት አይደለም፣ ግን በጣም ጥንቃቄ ማድረግ ያስፈልጋል። ከተቻለ ውስጡ ያለውን ነገር ማየት አሁን እዚህ ጋር እያንዳንዱን ምግብ ማንሳት ጊዜ ይወስዳል። ነገር ግን በአጠቃላይ የሚጨመሩት በተለይ ለማጣፈጥ፣ እንዳይበላሽ ለማድረግ፣ ከለሩን ለመቀየር ሊሆን ይችላል የሚጨመሩት ግብአቶች ኩላሊት ላይ ጫና ያመጣሉ። ስለዚህ በፋብሪካ የተቀነባበሩ ምግቦችን የመጠቀም ልምድ ካለን ይህንን ማስወገድ ወይንም ደግሞ በጣም መቀነስ ያስፈልጋል ማለት ነው። ለዚህም ነገር ትኩረት አድርጉ። ሌላኛው አጉል ልምድ ደግሞ ስኳር አብዝቶ መጠቀም ነው፣ ወይም ጣፋጭ ነገሮችን በብዛት መውሰድ ነው ማለት ነው። ይሄ እንግዲህ ያው ብዙዎቻችን ትኩረት የማንሰጠው አሁንም ችግር ነው በሀገራችን ሁኔታ እንዲሁም በመላው ዓለም ብዙ ሰው ጣፋጭ ነገር በብዛት ይወስዳል። ስኳር ሲባል ያው ራሱ ለሻይ ለቡና የምንጠቀመውን ስኳር ጨምሮ ጣፋጭ ነገሮችን በአጠቃላይ ጣፋጭ ምግቦችን ያካትታል ማለት ነው። ስለዚህ ይሄ የሰውነታችን ውስጥ የምናስገባው የስኳር መጠን ሲጨምር እንግዲህ የሰውነት ውፍረት ያመጣል። ከዛም አልፎ የደም ግፊትና የስኳር ችግሮችንም እንዲፈጠሩ ሊያደርግ ይችላል ማለት ነው። እነዚህ ሁለት ነገሮች ደግሞ የኩላሊት ችግርን የሚፈጥሩ ሌሎች በጣም አሳሳቢ ችግሮች ናቸው ማለት ነው። ስለዚህ የስኳር መጠንን መቀነስ የኩላሊት ህመምን ከመከላከል በተጨማሪ የደም ግፊት፣ የስኳር ችግሮችንም እንዳይከሰቱ ቅድመ ጥንቃቄ ማድረግ ሊሆን ይችላል ማለት ነው። ከዚህም አልፎ የሰውነታችንን ውፍረት ለመቀነስ እጅግ ጠቃሚ ነው ማለት ነው። ስለዚህ ይሄ በጣም አሳሳቢ ነገር ነው። ሁላችንም ትኩረት አድርገን የምንጠቀመውን የስኳር መጠን በጣም በጣም መቀነስ አለብን ማለት ነው። ሌላኛው ኩላሊትን ሊጎዳ ወይም ከጥቅም ውጪ ሊያደርግ የሚችለው አጉል ልምድ እንግዲህ የአልኮል መጠጥ ነው ማለት ነው። ይሄ ያው አብዛኞቻችን በተለያየ መንገድ information ኑ አለን። አልኮል በጣም በርካታ የጤና ችግሮችን ያመጣል። በተለይ አዘውትረው አልኮል የሚጠጡ ሰዎች ላይ ይሄ በጣም ብዙ የጤና ችግሮች አሉት። ከዚህ መካከል አንዱ የኩላሊት ችግር ነው ማለት ነው። ስለዚህ አዘውትረን በብዛት አልኮል የምንጠቀም ሰዎች አንደኛው ኩላሊትን ከጥቅም ውጭ ሊያደርግ የሚችለው አጉል ልምድ ይሄ ስለሆነ አልኮል መጠጥን በማስወገድ ይህንን ችግር መከላከል እንችላለን ማለት ነው። ያም ሲባል አልፎ አልፎ ምናልባት በተለያዩ ሁኔታዎች ውስጥ መጠነኛ አልኮል መጠጣት ችግሩን ያመጣዋል ማለት አይደለም።
ግን ተደጋጋሚ የሆነ የአልኮል የመጠጣት ልምድ ያለን ሰዎች ግን ሙሉ ለሙሉ ይሄንን ነገር ማስወገድ አለብን። ምክንያቱም በርካታ ተያያዥ የጤና ችግሮች አሉት። አንደኛው ችግር የኩላሊት ችግር ነው ማለት ነው። ከዚህም በተጨማሪ አልኮል ለሌሎቹም ቀደም ብለን ለጠቀስናቸው ለኩላሊት መንስኤዎች ደም ግፊትና ስኳርን ጨምሮ እነዚህንም ችግሮች የማስከተል ልምድ አለው። ስለዚህ በርካታ ነገሮችን ስለሚያመጣ የአልኮል አጠቃቀማችንን እጅግ እጅግ ጥንቃቄ የተሞላበት ማድረግ አለብን። ከተቻለ ሙሉ ለሙሉ ማስወገድ አማራጭ የሌለው ነገር ነው ማለት ነው። ከዚህም በተጨማሪ ሌላኛው ልምድ እንግዲህ ሲጋራ ማጨስ ነው። ይሄ ሲጋራ ማጨስ አሁንም በጣም በርካታ የጤና ችግሮች አሉት። በተለይ ብዙዎቻችን የምናስበው ምናልባት ሳምባችን ላይ ብቻ ጉዳት የሚያስከትል ይመስለናል። ነገር ግን ይሄም ችግር ከሳምባ አልፎ ኩላሊት ላይም ከፍተኛ ጫና ያመጣል ሲጋራ ማጨስ ማለት ነው። ስለዚህ ይሄንን ችግር በማስወገድ የኩላሊት ችግርን መከላከል ይቻላል። እንግዲህ ሲጋራ ማጨስ በጣም በርካታ ተያያዥ የጤና ችግሮች አሉት። በርካታ የካንሰር ህመሞችን ላይም እንደ መንስኤ ይነሳል ሰውነታችን ላይ። ስለዚህ ይሄ በጣም በጣም ጎጂ የሆነ ልምድ ነው። በጣም ትኩረት ልናደርግበት የሚገባ ልምድ ነው። ስለዚህ አንደኛው በጣም አሳሳቢ መንስኤም ነው ለኩላሊት ህመም። ስለዚህ ሲጋራ ሙሉ ለሙሉ በማቆም ኩላሊታችንን እንዲሁም ሁሉንም የጤንነታችንን ሁኔታ መቆጣጠር ወይም መከላከል እንችላለን ማለት ነው። የምታጨሱ ሰዎች በጣም በጣም ትኩረት አድርጉ እዚህ ነገር ላይ። ያው ሲጋራ በቀላሉ ማቆም አይቻልም። እርዳታ ሊያስፈልግ ይችላል፣ የባለሙያ እርዳታ። ያንንም ቢሆን አድርጋችሁ ግን ሲጋራ የማጨስ ልምድ ያላችሁ ሰዎች ሙሉ ለሙሉ ማቆም አለባችሁ። እጅግ አሳሳቢ ነው ይሄም ጉዳይ። ሌላኛው ኩላሊትን ከጥቅም ውጭ ሊያደርግ የሚችለው አጉል ልምድ እንግዲህ ስጋን አዘውትሮ መመገብ ነው። ይሄ እንግዲህ ብዙዎቻችን የማናስበው ነጥብ ሊሆን ይችላል። ነገር ግን ይሄ ችግር ወይም ይሄ ኩላሊት ችግር ስጋ በብዛት የሚመገቡ ሰዎች ላይ በብዛት ይስተዋላል። ይህም የሚሆነው የስጋ ተረፈ ምርቶች አሉ፣ በአሲድ መልክ የሚወገዱ። እነዚህ አሲዶች ከስጋ ውስጥ የሚወገዱት uric acid ን ጨምሮ ማለት ነው፣ ሰውነት ላይ በተለይም ኩላሊት ላይ ከፍተኛ ጫና ስለሚያመጡ ኩላሊትን በመጉዳት የኩላሊት ህመም ያስከትላሉ። ሙሉ ለሙሉም ከጥቅም ውጭ ሊያደርጉት ይችላሉ ማለት ነው። ስለዚህ ስጋ አዘውትረን የምንመገብ ሰዎች እጅግ ጥንቃቄ ማድረግ ያስፈልጋል። ያው ሌሎች የጤና ችግሮችንም ያመጣል ስጋ በብዛት መመገብ። ስለዚህ አመጋገባችንን በተቻለ መጠን ትኩረት ማድረግ ያስፈልጋል። ለዚህም ነገር ትኩረት ስጡ ማለት ነው። ከዚህም በተጨማሪ እንግዲህ ሌላኛው የኩላሊትን ችግር ሊያስከትል የሚችለው የእንቅልፍ ስርዓታችን የተዛባ መሆን ነው። ይሄ እንግዲህ ብዙ ጥናቶች ያሳያሉ። በተለይ አሁን አሁን እየተደረጉ ያሉ ጥናታዊ ጽሁፎች ይሄን ችግር ያሳያሉ። እንግዲህ የእንቅልፍ ችግር ወይም የእንቅልፍ መዛባት በጣም በርካታ የሆኑ የጤና እክሎችን እያመጣ ይገኛል። በተለይ በዚህ ሰዓት ውፍረትን ጨምሮ ማለት ነው። ጫና በማምጣት ከዚህም በተጨማሪ የደም ግፊት ሊያስከትል ይችላል። እንደዚሁ ሌሎቹንም የጤና ችግሮች ሊያስከትል ይችላል። ከነዚህ ጋር ተያይዞ እንግዲህ ኩላሊታችን ላይም ጫና ያመጣል ማለት ነው። ስለዚህ በተቻለ መጠን መንስኤውን የምናውቀው ከሆነ እንቅልፍ በቂ እንቅልፍ የማናገኝበትን ምክንያት መንስኤው የሚታወቅና ብናስወግደው ልናስተካክለው የምንችለው አይነት ከሆነ ራሳችን ጥንቃቄ በማድረግ በቂ እንቅልፍ በመተኛት ይህንን ችግር ማስወገድ፣ ካለበለዛ ምናልባት ሕክምና እርዳታ የሚያስፈልገው አይነት የእንቅልፍ ችግር ያለብን ሰዎች ግን ባለሙያ ብናማክርና ይህን ችግር በጊዜ መፍትሄ ብናበጅለት መልካም ነው እላለሁኝ። ከዚህም በተጨማሪ እንግዲህ ሌላው የኩላሊት ችግር ሊያመጣ የሚችለው ልምድ እንቅስቃሴ አለማድረግ ነው። እንግዲህ ይሄ በጣም ብዙ የጤና ችግሮች አሉት። በተለይ ቁጭ ብለን የምንውል ሰዎች አሁን ብዙ ነገሮች የተቀየሩ ነው። ብዙ ሰው ቁጭ ብሎ ስራ ይሰራል፣ እንቅስቃሴ አያደርግም። የአመጋገብ ስርዓታችን ጤናማ አይደለም። በዚህ ምክንያት እንቅስቃሴ አለማድረግ ወይም exercise አለመስራት ሲጨመርበት ደግሞ ችግሩን ተደራራቢ ያደርገዋል ማለት ነው። ስለዚህ እንቅስቃሴ አለማድረግ በርካታ የጤና ጉዳቶች አሉት። ከነዚህ መካከል አንደኛው የኩላሊት ችግር ነው ማለት ነው። ይህም የሚሆነው እንግዲህ ኩላሊት የደም ዝውውር የተፋጠነ ስለማይሆን ወደ ኩላሊት የሚመጣው ከሰውነታችን መወገድ ያለባቸው ቆሻሻዎች በአግባቡ አይወገዱም። ይሄም ተጨማሪ ጫና ያመጣና ኩላሊት ላይ ለረጅም ጊዜ ሲቆይ የኩላሊት ችግር ሊያስከትል ይችላል ማለት ነው። ስለዚህ እንቅስቃሴ የማናደርግ ሰዎች አሁንም ትኩረት አድርገን በተቻለ መጠን ትንሽ መጠነኛ እንቅስቃሴ ማድረግ ልምድ ይኑረን። Walk ማድረግ ሊሆን ይችላል፣ ወደ ጂም ሄዶ እንቅስቃሴ ማድረግ ሊሆን ይችላል። ሰፈር ውስጥ በ group የሚደረጉ እንቅስቃሴዎችን ማድረግ፣ ኳስ ጨዋታን ጨምሮ ሊሆን ይችላል። የምንችለውን ነገር እንቅስቃሴ በማድረግ ግን ጤናችንን መጠበቅ እንችላለን። ከዚህም ውስጥ አንደኛው የኩላሊት ችግርን መከላከል እንችላለን ማለት ነው። የመጨረሻው እንግዲህ እንድናየው የፈለግኩት ጎጂ ልምድ ኩላሊትን ከጥቅም ውጪ ሊያደርግ የሚችለው አሁንም በቂ ውሃ አለመጠጣት ነው። እንግዲህ ይሄ በጣም በርካታ ችግሮች አሉት እንደ ሌሎቹ ነጥቦች እንዳየናቸው ማለት ነው። ነገር ግን ብዙ ሰዎች ላይ እየተከሰተ እየታየ ያለ ችግር ነው ማለት ነው። ብዙ ሰው በቂ ውሃ አይወስድም። እንግዲህ በሕክምናው ሰዎች የተገደበ መጠን የለውም፣ እንደ ልምዳችን ነው። ግን በትንሹ ከ2 እስከ 3 ሊትር ውሃ እንዲጠጣ ይመከራል። በተለያየ መንገድ ማለት ነው። ሰውነታችን ውስጥ በቀን እንዲገባ ይመከራል። ከተቻለ ከዛም በላይ መጠጣት ጥሩ ነው። ስለዚህ ውሃ በብዛት የመጠጣት ልምድ ማዳበር በርካታ የጤና ጥቅሞች አሉት። ከእነዚህም ውስጥ አንደኛው የኩላሊት ችግርን መከላከል ነው ማለት ነው። ይሄ ውሃ የምንጠጣበት ሁኔታ የተለያየ ነው። ነገር ግን በተለይ ደግሞ በጠዋት ተነስተን ከእንቅልፋችን እንደተነሳን ምንም ነገር ሳናደርግ አንድ ወይም ሁለት ብርጭቆ ውሃ በባዶ ሆዳችን የመጠጣት ልምድ ቢኖረን እጅግ እጅግ ጠቃሚ ነው። ይሄ በጣም በርካታ የጤና ጥቅሞች አሉት፣ ኩላሊትን ጤናማ ከማድረግ በተጨማሪ ማለት ነው። ይህንን ችግር በተመለከተ ወይም ደግሞ ይህን በባዶ ሆድ ውሃ የመጠጣትን ጥቅም በተመለከተ ሌላ ያዘጋጀሁት ቪዲዮ አለ። እሱ YouTube channel ላይ ገብታችሁ ማየት ትችላላችሁ። Link ኡን ከዚህ ቪዲዮ ስር አስቀምጥላችኋለሁ። አሁንም እሱንም ማየት ትችላላችሁ ማለት ነው። በባዶ ሆድ ውሃ መጠጣት በርካታ ጥቅሞች አሉት። አንደኛውና ዋነኛው ነገር ግን የኩላሊት ችግርን መከላከል ነው ማለት ነው። በባዶ ሆድ ከመጠጣት በተጨማሪ በቀን ውስጥ መውሰድ ያለብን በቂ የውሃ መጠን አለ። እሱን መጠጣት እጅግ ጠቃሚ ነው። ስለዚህ ውሃ በብዛት በቻላችሁት መጠን በተገኘው ሁኔታ ውሃ የመጠጣት ልምድ ይኖራችሁ። በእርግጥ ውሃ መጠጣት የማይመከርባቸው ጊዜዎች አሉ። ማለት በነዛ ወቅት ጊዜ በነዛ ጊዜያቶች ውስጥ ውሃ ብንጠጣ ሊፈጠሩ የሚችሉ ችግሮች አሉ። እነዛን ጉዳዮች በተመለከተ ሌላ ማዘጋጀው ቪዲዮ አለ። ነገር ግን በተቻለ መጠን ውሃ በቀን ውስጥ በ24 ሰዓት ውስጥ መጠቀም ያለብን መጠጣት ያለብንን የውሃ መጠን አብዝተን መውሰድ አለብን። ይሄ በጣም ብዙ የጤና ጥቅሞች አሉት፣ ኩላሊትን መከላከልን ጨምሮ ማለት ነው። ለዚህ ነገር በጣም ትኩረት ስጡ። እንግዲህ ለዛሬ እነዚህ ነጥቦች እንድናይ ወድጃለሁ። ምክንያቱም ደግሜ ማንሳት የምፈልገው የኩላሊት ህመም እጅግ አሳሳቢ የሆነ ነው። ሁላችንም ትኩረት ልንሰጠው ያስፈልጋል። ምክንያቱም ቀላል ነገር አይደለም። አንዴ ከተከሰተ በኋላ መታከሙ፣ ወደ dialysis መሄዱ፣ ከዛ በኋላ በቀላሉ የሚደረግ ሕክምና አይደለም። የሕክምና አማራጭ ቢኖረውም በራሱ ንቅለ ተከላ መካሄድ አለበት። ለዛ ኩላሊት የሚለግስ ሰው ያስፈልጋል። በጣም ብዙ ጣጣ ነው ያለው። ያን ሁሉ ነገር አድርጎም አሁን በየመንገዱ ሰው ለመታከም ለጋሽ ኖሮ ለመታከም ገንዘብ እየተሰበሰበ እናያለን አብዛኞቻችን በ social media ም በየመንገዱና ቀላል ነገር አይደለም። ቀድመን ጥንቃቄ ለማድረግ እንሞክር። በዚህ አጋጣሚ ማንሳት የምፈልገው ሁላችንም በተቻለ መጠን ይሄ ችግር ያለባቸው ሰዎች በተለያየ መንገድ እርዳታ ሲጠይቁ ይስተዋላል። ሁላችንም እነዚህን ሰዎች ደግፈን፣ ምክንያቱም ሕክምና አለው። በተለይ ወጣት ሰዎች 20 ዓመት ያልሞላቸው ወጣቶች በዚህ ችግር እየተሰቃዩ ይታያልና እነዚህን ሰዎች ሁላችንም የተደጋገፍን ሕክምናቸውን እንዲያገኙ፣ አብዛኞቹ ለጋሽ አግኝተው የ financial ችግር ነው ያለባቸው። እዚህ ነገር ላይ ትኩረት አድርገን በዚሁ አጋጣሚ እንረባረብ፣ ባገኘነው አጋጣሚ የምናያቸውን ታማሚዎች ለመርዳት እንሞክር የሚል ጥሪ ለማስተላለፍ እወዳለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ እንግዲህ ይህንን ይመስል ነበረ። በሌላ የጤና ጉዳይ እስክንገናኝ ድረስ እዚሁ ላይ አበቃለሁ። እንግዲህ ከመጨረሴ በፊት በድጋሚ ቻናሌን subscribe አድርጉ፣ አበረታቱን። ከዚህም በተጨማሪ ቪዲዮ like አድርጉ፣ በጣም ጠቃሚ ስለሆነ ነው ለኛ። እንደዚሁም ሀሳብ አስተያየት ካላችሁ ከታች በ comment box ላይ አስቀምጡልን። ይህን ቪዲዮም ጠቃሚ ነው ብላችሁ ካመናችሁበት እኔ በግሌ በጣም ጠቃሚ መረጃዎች ናቸው ብዬ አስባለሁኝ። ሰዎች ቢያውቋቸው ለጥንቃቄ ይረዳሉ። ስለዚህ share በማድረግ ለጓደኛ ለቤተሰብ ሰዎች እንድናነቃ እንደዚሁም ቻናላችንም እንድታበረታቱ በአክብሮት እጠይቃለሁ። መልካም ጊዜ ይሁንልን። ሰላም ሁኑ። ቻው።